የአሜሪካ የጠፈር ምርምር ተቋም ናሳ ባዘጋጀው የጠፈር ምርምር መተግበሪያዎች coding ና ዲዛይን ውድድር ላይ ኢትዮጵያ ለመጀመሪያ ጊዜ ተሳታፊ ሆናለች። ውድድሩ በየዓመቱ በበርካታ ሀገራት የሚዘጋጅ ሲሆን ዘንድሮ በኢትዮጵያ ለመጀመሪያ ጊዜ ተካሂዷል። ፕሮግራሙን በንግግር የከፈቱት የቴክኖሎጂ ኢኖቬሽን ሚኒስቴር ሚኒስትር ኢንጂነር ጌታሁን መኩሪያ በስፔስ ሳይንስ ቴክኖሎጂ ዙሪያ መስራት ስለ ዘርፉ ማወቅ ብቻ ሳይሆን ሀብትም ጭምር ነው ብለዋል። ስለሆነም ለሀገራት የወደፊት እጣ ፋንታ አስፈላጊውን ቅድመ ዝግጅት ለማድረግና በዘርፉ ለሚካሄዱ የቴክኖሎጂ ፈጠራ ተሳታፊና ተወዳዳሪ መሆን አስፈላጊ መሆኑን ተናግረዋል። ኢትዮጵያ ከአፍሪካ ቀንድ ሀገራት ናሳ ያዘጋጀችውን የሃካቶን ውድድሩን መቀላቀል የመጀመሪያዋ ናት። የዝግጅቱ ዓላማ ወጣቶች በስፔስ ሳይንስ ቴክኖሎጂ ዘርፍ አቅማቸውን ማጎልበት፣ ለችግሮች በጋራ መፍትሄ መፈለግ፣ መረጃዎችን ወደ አንድ ማዕከል አምጥቶ ለጥናትና ለምርምር ማዋል ነው።